ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናንን። የዛሬ ግንቦት 7 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የመራዊ የተሳካ ኦፕሬሽን፣ የአሜሪካው አምባሳደር ጥሪ፣ ምርኮኛው ሻምበል፣ የወላጆች ስጋት፣ የስራ ማቆም አድማ፣ የወልቃይቱ ተልዕኮ፣ ህወሓትና አብይ፣ የኤርትራውያን ምሬት፣ ሩሲያና ቻይና የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ህዝብ ላይ በመራዊ የተፈጸመውን ጭፍጨፋ ለማስተባበል ሐሰተኛ ዶክመንተሪ እንዲዘጋጅ ያደረጉና ተጨማሪ ጭፍጨፋ ንጹሐን ላይ ለመፈጸም እቅድ የነበራቸው የአብይ አገዛዝ መከላከያ ሰራዊት የደህንነት አባላትና አንድ የፖሊስ መኮንንና ባልደረባ ጭምር በፋኖ በተወሰደባቸው እርምጃ መደምሰሳቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጥር 20 ቀን 2016 ዓ.ም ለአስተርዮ ማርያም በዓል ዋዜማ ህዝቡ በሰላማዊ መንገድ እየተዘጋጀ በነበረበት የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ከፋኖ ጋር ያደረገውን ውጊያ መሸነፉን ተከትሎ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ የፈጸመ ሲሆን፣ ይህንኑ ጭፍጨፋ ተከትሎ ከ100 በላይ ንጹሐን የተጨፈጨፉበት፣ ከ5 ዓመት ህፃን እስከ 75 ዓመት አዛውንት፣ ከህፃን እስከ አዋቂ ሴቶች ድረስ በግፍ የተገደሉበትን እርምጃ ለማጣጣል ሰሞኑን አገዛዙ ለወራት ሲያሴረው የነበረውንና ሐሰተኛ ዶክመንተሪ በሚል ጭፍጨፋውን ለማስተባበል የሞከረበትን ሂደት በማቀነባበር ከፍተኛ ተልዕኮ ተሰጥቷቸው በአካባቢ ሲንቀሳቀሱ ነበር የተባሉና ተጨማሪ ጭፍጨፋ በንጹሐን ላይ አነጣጥረው ለመፈጸም እቅድ ነበራቸው የተባሉ የአብይ አህመድ አገዛዝ መከላከያ ሰራዊት አራት የደህንነት አባላትና አንድ የአካባቢው ፖሊስ መኮንንና ሌላ የፖሊስ ባልደረባ ላይ ፋኖ በተጠና ሁኔታ ዛሬ እርምጃ እንደወሰደባቸው ታውቋል። በመራዊ የአማራ ፋኖ በጎጃም በወሰደው ልዩ ወታደራዊ ኦፕሬሽን በአማራ ህዝብ ላይ ጭፍጨፋ ከመፈጸም አልፎ ጭፍጨፋውን ለማስተባበል ሐሰተኛ ሰነድ በማዘጋጀት ዶክመንተሪ ከመስራት አልፈው ዶክመንተሪው መተላለፉን ተከትሎ በአካባቢው ነዋሪዎች ግድያችን እንዴት ለማድበስበስና እኛኑ ለመክሰስ ይሞከራል የሚሉ ቅሬታዎች መነሳታቸውን ምክንያት በማድረግ ተጨማሪ ጭፍጨፋ በንጹሐን ላይ ለመፈጸም እቅድ እንደነበራቸውና ይህንኑ ለማስፈጸም የአብይ አህመድ አገዛዝ ስልጣን አስጠባቂ ሰራዊት የደህንነት አባላት ነው የተባሉና በአካባቢው ለወራት ተመሳሳይ ስራ ሲፈጽሙ የቆዩ አራት የአገዛዙ ወታደራዊ ደህንነት አባላት ከአካባቢው ሁለቱ አንድ መኮንንና የፖሊስ ባልደረባ ጋር በተጠና ሁኔታ እርምጃ እንደተወሰደባቸው ታውቋል። እርምጃውን ተከትሎ በመራዊ የሚገኙ የአገዛዙ ወታደራዊ አዛዦች ከፍተኛ ድንጋጤ ላይ ወደቁ ሲሆን፣ ፋኖ በተጠና ኦፕሬሽን እርምጃ ከወሰደባቸው ወታደራዊ ደህንነት አባላት ላይ የአገዛዙን ተጨማሪ የጥፋት እቅድ ጭምር በቂ መረጃ መገኘቱ ታውቋል። ፋኖ በተጠና መንገድ የወሰደው ወታደራዊ ኦፕሬሽን የስርዓቱ ሰዎች የአማራ ሕዝብ ላይ ጭፍጨፋ በመፈጸም የትም ማምለጥ እንደማይችሉ የሚያሳይ መሆኑን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። ከዚህ ቀደም ጥር 20 ቀን 2016 ዓ.ም በመራዊ የፈጸሙትን ጭፍጨፋ ተከትሎ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ፋኖ የአጸፋ እርምጃ እንደሚወስድና ጀነራሉን ጭምር የሚያጋድም መሆኑን የዛተ ሲሆን፣ የጎጃም ኮማንድ ፖስት የተባለው ምክትል አዛዥ ኮሎኔል በዘመቻ መራዊ በተወሰደ እርምጃ መደምሰሱና የሲዳማ ብሔር ተወላጅ የሆነው ይህ ኮሎኔል መገደሉን ተከትሎ የጎጃም ኮማንድ ፖስት አዛዥ የተባለው ሌተናል ጀነራል መሐመድ ተሰማ ጭምር ከፍተኛ ወቀሳ የደረሰበት ሲሆን፣ መሐመድ ተሰማም ከዚህ ቀደም ለስብሰባ ብሎ ቲሊሊ በሄደበት ለጥቂት ከጥቃት መትረፉን ጠቅሰን መዘገባችን አይዘነጋም። ከመራዊ ጥቃት በኋላ ጎጃም አልፎ አልፎ የሚረግጠው የቀድሞ ምርኮኛና አብይ አህመድ ሌተናል ጀነራል መሐመድ ተሰማ የጎጃም ኮማንድ ፖስት አዛዥ ነኝ ለማለት አልፎ አልፎ መግለጫ የሚሰጥ ቢሆንም፣ የቀድሞ ምርኮኛና መከላከያ ሰራዊቱ ኤታ ማጆር ሹም ብርሃኑ ጁላ የመደባቸው ሌሎች የጎጃም ኮማንድ ፖስት አዛዦች ሆነው እያገለገሉ መሆኑን ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ዋና አዛዥ አርበኛ ዘመነ ካሴ በጎጃም በብቸኝነት የሚንቀሳቀሰው የአማራ ፋኖ በጎጃም ካሉት 10 ክፍለ ጦሮች መካከል ከጃዊ ክፍለ ጦር አመራሮች ጋር ውይይት ማድረጉን የሚጠቅሱ መረጃዎችም ወጥተዋል። አርበኛ ዘመነ ካሴ ጨምሮ በተለያዩ ደረጃዎች ያሉ የአማራ ፋኖ በጎጃም ከፍተኛ ወታደራዊና የፖለቲካ አመራሮች በየደረጃው ለተለያዩ ክፍለ ጦሮች ስልጠናና ውይይቶችን በማድረግ ላይ መሆናቸውን ከዚህ ቀደም ጠቅሰን መዘገባችን አይዘነጋም።
በአማራ ክልል ከመከላከያ ሰራዊቱ ጋር በውጊያ ላይ የሚገኙት የፋኖ ታጣቂዎችም ውይይት አንቀበልም ማለታቸው ለራሳቸው ለፋኖችም አይጠቅምም፣ ኦነግ ሸኔዎችም ለድርድር ተስፋ አትቁረጡም፣ ህወሓቶችም የኃይል እርምጃ ከመውሰድም ተቆጠቡ ሲሉ በአዲስ አበባ የአሜሪካ አምባሳደር ኤርቪን ማሲንጋ ተናገሩ። ሀገራቸው አሜሪካ ኢትዮጵያን በተመለከተ ያላት የሰብአዊ መብት አያያዝ ፖሊሲን ዛሬ ግንቦት 7 2016 ዓ.ም መልእክትም ያስተላለፉት አምባሳደር ኤርቪን ኢትዮጵያ ላለፉት 87 ዓመታት በውጪ ኃይሎችና በራሷ ልጆችም በተሰነዘሩባት ጥቃቶች ውድ የሰው ሕይወት መቀጠፉን አውስተው ፋሺስቱ ጣሊያን በወርሃ የካቲት 12 በ3 ቀናት ውስጥ ከ20 ሺህ በላይ ኢትዮጵያውያንን ሰላማዊ ዜጎችን የጨፈጨፈበትን ዘግናኝ አጋጣሚን በምሳሌነትም ጠቅሰዋል። በአሁኑ ወቅትም ኢትዮጵያን በገዛ አገራቸው የተለያዩ የሰብአዊ መብትም ጥሰቶችም እየተፈጸመባቸው መሆኑን የጠቀሱትም አምባሳደሩ ይህንን ችግር ለአንዴና ለመጨረሻ ጊዜ ለመቅረፍ እውነተኛ የፍትህ ስርዓትን መቋቋም እንዳለበትም፣ ተጠርጣሪዎችም ለፍርድ መቅረብም እንደሚገባቸው አስገንዝበዋል። በአሁኑ ወቅት በታጣቂ ኃይሎችና በመንግስትም ኃይሎች መካከል የተለያዩ ውጊያዎች መኖራቸውን የጠቀሱትም አሜሪካዊው ዲፕሎማት ኤርቪን በኦሮሚያ ክልል ውስጥ የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ከፌዴራል መንግስቱ ጋር በታንዛኒያ ሁለት ጊዜያት ያልተሳካ የሰላምና እውነተኛ ያሉትን ድርድር ማድረጋቸውን አውስተው አሁንም ቢሆን ተስፋ አትቁረጡም፣ የሰላም ድርድሩን በመተማመን ላይ የተመረኮዘ አድርጉት፣ በሰቆቃ ውስጥ የሚኖሩ የብዙሃኑ ህዝብ ምኞት የሆነውን የሰላም ሂደትን እውን እንዲሆን ጥረታችሁ ይቀጥልም ሲሉ ምክረ ሀሳባቸውን ሰጥተዋል። አምባሳደር ኤርቪን ማሲንጋ በአማራ ክልል የቀጠለውን ውጊያን በተመለከተም የፋኖ ታጣቂዎች ለሰላም ድርድር አለመቅረባቸው እናንተኑ ፋኖችን የሚጎዳ መሆኑን አስገነዘባችኋለሁ ያሉ ሲሆን ጦርነቱ በቀጠለ ቁጥር ወደ ሌላው የኢትዮጵያ አካባቢ ሁሉ የአማራ ክልል ሲቪሊያኖችም ተጎጆችም ይሆናሉ። በአማራ ክልል ያሉ በርካታ ወገኖች ውጊያው ፍትሐዊ እንደሆነ ያምናሉ ያሉትም አሜሪካው ዲፕሎማት ይህንን ጥያቄያችሁን በክብ ጠረጴዛ ዙሪያም ለመፍታትም ሞክሩም ሲሉ መክረዋል። በትግራይ ክልል ያለውን ሁኔታን በተመለከተ በደም አፋሳሹ ጦርነትም ከቤት ንብረታቸው የተፈናቀሉ ወገኖችም ዳግም የማስፈሩ ሂደት አፍቃሪ ህወሓቶች በቅርቡ ባደረጉት የኃይል እርምጃም ሳይሆን በሰላማዊና ህጉን በጠበቀ መልኩ ሊከናወን ይገባል። የእናንተም በብሔራዊ ምክክር ውስጥ ቀጥተኛ ተሳታፊ መሆን ከትግራይ ክልልም ባሻገር ለተቀረው የኢትዮጵያ አካባቢ ዘላቂ ሰላምና መረጋጋትን ያመጣልም ሲሉ ተደምጠዋል። ለኢትዮጵያም ገዦችን በተመለከተም አምባሳደሩ በሰጡት አስተያየት ኢትዮጵያም ከጦርነት ቀጠና የሰላም ድባብም ስለሚያስፈልጋት መንግስትን የሚኮንኑ ወገኖች ማሰርና ማሸማቀቅ ማንንም አይጠቅምም። የፖለቲካ እስረኞች መልቀቅም አለባቸው። ትምህርት ቤቶችም፣ የጤና ኬላዎችም፣ የውሃ ምንጮችም የመሳሰሉትም ኢላማ ያደረጉ ጥቃቶችም ሊወገዱ ይገባልም ብለዋል። በስተመጨረሻም በኢትዮጵያ ውስጥ ብሔራዊ የተኩስ አቁም ስምምነትም ሊደረስም ይገባልም ሲሉ ጥሪ አቅርበዋል።
የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ በአገዛዙ ወታደሮች ላይ የወሰደውን ጥቃት ተከትሎ ከፍተኛ ወታደራዊ ድል ተቀዳጅቷል። የአማራ ፋኖ የአብይ አህመድ አገዛዝ ስልጣን አስጠባቂ ሻምበልን ማረከ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ተልእኮ ተሰጥቷቸው ሲንቀሳቀሱ የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ ከትላንት በስቲያ ግንቦት 5 ቀን 2016 ዓ.ም ከዛምብራ ብርጌድ ጋር ጥምረት በመፍጠር ጉብያ ላይ በተደረገ ከፍተኛ ውጊያ ድል መቀዳጀቱን ለፋኖ አደረጃጀት የቀረቡ ምንጮች አስታውቀዋል። ይህንን ውጊያ ተከትሎ የአብይ አህመድ ስልጣን አስጠባቂ ጦር 66ኛ ክፍለ ጦር አመራር የሆነው ሻምበል ኤርሚያስ ኤራሞ የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ የሳተናው ሻለቃ አዋጊና ማራኪ የሆነው ፋኖ ቃል ኪዳን ሊቁ እንደማረከው ታውቋል። ለፋኖ የቀረቡ አደረጃጀቶች ምርኮኛውን ሻምበልና የፋኖን ፎቶግራፍ ጭምር ይፋ በማድረግ ፋኖ የተቀዳጃቸውን ወታደራዊ ድሎች አስታውቀዋል። በፋኖ ላይ ጥቃት እሰነዝራለሁ በሚል የአብይ አህመድ ስልጣን አስጠባቂ 66ኛ ክፍለ ጦር ያደረገው እንቅስቃሴ በፋኖ የተጠና የደፈጣ ጥቃት የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ የሳተናው ሻለቃ ከዛምብራ ብርጌድ ጋር ጥምረት በመፍጠር በወሰዱት ፈጣን ወታደራዊ እርምጃ ከምርኮ የተረፈው ኃይል በተለያዩ አቅጣጫዎች እግሬ አውጪኝ ማለቱም ታውቋል። ከተበታተነው ኃይል መካከል የአማራ ፋኖ በላይ ዘለቀ ብርጌድ የሳተናው ሻለቃ የደህንነት ክፍል በአካባቢው ማህበረ ብርሃን ቀበሌ ላይ ባደረገው ክትትል የ102ኛ ኮርስ የ66ኛው ክፍለ ጦር አመራር ሻምበል ኤርሚያስ ኤራሞን ባቡሬና የእነማይ ወረዳ ፖሊስ አባል የነበረች ኮንስታብል አዲስ ዓለም አበረ ፋኖችን እየሰለለች መረጃ ስታቀብል ሁለቱም በፋኖ ቁጥጥር ስር መዋላቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በስልጣን አስጠባቂ ወታደሮቹ በልዩ ልዩ ስያሜ ባላቸው ኮማንዶዎች ከፋኖ ጋር የሚያደርጋቸውን ወታደራዊ ውጊያዎች ሽንፈት ማስተናገዱን ተከትሎ የአገዛዙ ስልጣን አስጠባቂ ወታደሮች ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እንዲፈጽሙ የሰጠውን ትዕዛዝ መሰረት ማድረግ በተለይም ከመጋቢት 20 ቀን 2016 ጀምሮ ላለፈው አንድ ወር ከ15 ቀን በላይ በተለያዩ የአማራ አካባቢዎች ሰላማዊ ሰዎች ላይ ያነጣጠሩ ጭፍጨፋዎች ሆን ብለው በመፈጸም ሰሞኑን በማዕከላዊና ደቡብ ጎንደር፣ በሰሜን ጎንደር በሰላማዊ ሰዎች ላይ ጭፍጨፋ በመፈጸም የነዋሪዎችን ቤት በማቃጠል ወራሪው ጣሊያን የአርበኞች ቤት ነው ማለት ይወስዳቸው የነበሩ እርምጃዎች ተመሳሳይ ድርጊት በአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች እየተፈጸመ ሲሆን የአገዛዙ ወታደራዊ አዛዦች ለአማራ ሕዝብ ያላቸውን ጥላቻ በግልጽ እያሳዩ መሆኑ ተጠቅሷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በስልጣን አስጠባቂ ወታደሮቹ ከሚፈጽመው ጭፍጨፋ በተጨማሪ ቀደም ሲል ሲፈጽማቸው የነበሩ የድሮን ጥቃቶችንም ሰሞኑን አጠናክሮ መቀጠል ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እያደረገ ሲሆን በሰሜን ሸዋና በወሎ ደላንታ ላይ ሰሞኑን በተወሰዱት የድሮን ጥቃቶች ሰላማዊ ሰዎች መገደላቸውና ዛሬም ያገዛዙ የጥቃት ኢላማ ሰላማዊ ሰዎች መሆናቸውን ጠቅሰን መዘገባችን አይዘነጋም።
በኢትዮጵያ ውስጥ የ12ኛ ክፍል የግል ትምህርት ቤት ተፈታኞችም ላፕቶፕ እንዲያዘጋጁ መወሰኑ ከወላጆችም አካባቢ ከፍተኛ ቅሬታ አስነሳ። የትምህርት ሚኒስቴር በብሔራዊ ደረጃ በወረቀትና በኦንላይን ለሚሰጠው የ12ኛ ክፍል ፈተና የግል ትምህርት ቤቶችም ተፈታኞቻቸው የራሳቸው ላፕቶፕ እንዲያዘጋጁ መወሰኑ፣ በዚህ ዓመትም በተመረጡ ከተሞችም በኦንላይን ለሚሰጠው የ12ኛ ክፍል ብሔራዊ ፈተና ተማሪዎች እንዲዘጋጁ ውሳኔ ማስተላለፉ ይታወሳል። ጉዳዩን በተመለከተ የአዲስ አበባም የግል ትምህርት ቤቶች ማህበር ተወካይ የሆኑት ወይዘሮ ሀረገወይን ገረሱ የግል ትምህርት ቤቶችም የትምህርት ሚኒስቴር ባስተላለፈው ውሳኔ መሰረት ላፕቶፕም ሆነ ሌሎችም ግብዓቶችን አዘጋጅተው በፈተና ወቅትም ኢንተርኔትም ከተጠለፈ ወይም ከተቋረጠ እነሱም ሆኑ ሚኒስትሩ መስሪያ ቤትም ከባድ ችግር ውስጥ እንደሚወድቁ ከግምት ውስጥ ማስገባት ያስፈልገዋልም ብለዋል። የግል ትምህርት ቤቶች የተጠየቀውን መሰረተ ልማትን ያሟላሉ ወይም የሚለውን ራሱ የትምህርት ሚኒስትሩ መፈተሽም እንዳለበት የተናገሩት ወይዘሮ ሀረገወይን በአገር አቀፍ ደረጃም በትምህርት ቤቶችም የኢንተርኔት አቅርቦት ተደራሽ ሆኖ ሲስተሙ በምን አይነት ምክንያትም ሳይቋረጥም አገልግሎትም እንዲሰጥም የማድረግ ተሞክሮም ስለሌለም ችግሩ የከፋ ሊሆን ይችላል ሲሉም ስጋታቸውን ገልጸዋል። የ12ኛ ክፍል ተማሪዎች ባለመዱት አካባቢ ሄደው ከሚፈተኑ ይህ አሰራር የተሻለ መሆኑን የገለጹትም ተወካዩም እንዲህ አይነትም የፈተና አሰጣጥ ግን ይድረስ ይድረስ ከማድረግ ሰፊ ጥናትም ሊደረግበት ይገባል ሲሉም ተናግረዋል። የትምህርት ሚኒስቴር አሰራሩን ተግባራዊ የሚያደርገው አዲስ አበባን ጨምሮ በ9 የክፍለ ከተሞች በሚገኙ የግል ትምህርት ቤቶች መሆኑን ያስረዱትም ተወካዩም ተማሪዎች ከልጅነታቸው ጀምሮ የኮምፒውተር እውቀታቸውን እንዲያዳብሩ የትምህርትም ካሪኩለሙን ማስተካከል እንደሚያስፈልግም ገልጸዋል። በየትኛውም ሀገር ለትምህርት የደረሱ ልጆች በቴክኖሎጂ መደገፍ እንዳለባቸው የማያጠራጥር መሆኑን የተናገሩት ተወካዩም ነገር ግን መንግስትም ኮምፒውተር ማስተማር አትችሉም ማለቱንና ይህም ከፈተና አሰጣጥ ጋር የሚጣረስ እንደሆነም ቅሬታቸውን ገልጸዋል። ለትምህርት የደረሱ ልጆች በቴክኖሎጂ ታግዘው ካልተማሩ አሁን ሊሰጥም የታሰበው ፈተና ላይ ሊደናገሩ እንደሚችሉ የገለጹትም ተወካዩ በዚህ የተነሳም በርካታ የግል ትምህርት ቤት ተማሪዎችም ችግር ውስጥም ወድቀዋልም ብለዋል። መንግስት ባወጣው የትምህርትም ካሪኩለም መሰረት ብቻም ትምህርት የሚሰጥ ከሆነ በርካታ ተማሪዎች ምንም አይነት የቴክኖሎጂ እውቀት እንደማይኖራቸው ገልጸው ለዚህም እንደ መነሻነትም የሚያስችል አገሪቱ በቴክኖሎጂ አለማደጓን ነው ሲሉም ተናግረዋል።
በአዲስ አበባ የከተማውን አስተዳደር ሰራተኞች የብሔር ስብጥርን አስጠብቃለሁ በሚል ተሿሚዎችና ሰራተኞችን በፈተና ስም ያንገዋለለውና የኔ ያላቸውን የሰገሰገው የአብይ አህመድ አገዛዝ ሁለት የምዘና መስፈርቶችን ያላለፉ ሰራተኞችን የሚያሰናብትበት አዲስ ሕግ የፌዴራል መንግስት ረቂቅ አዋጅ ማቅረቡ ታውቋል። በአዲስ አበባ ከተማ አስተዳደር በዋናነት የአማራ ብሔር ተወላጆችና ኦሮሞ አይደሉም የተባሉ ሌላ ብሔር አባላትን ኢላማ ያደረገና የብሔር ስብጥሩን እናስጠብቃለን በሚል በፈተና ሽፋን የተደረገው ዘር ማጥራት ምክንያት በማድረግ ቅሬታ እየቀረበበት ያለው አገዛዝ በተቆጣጠረው የፌዴራል መንግስት በኩልም ካለፈው ዓመት ጀምሮ በአገሪቱ ሲቪል ሰርቪስ ላይ ሪፎርም የማድረግ እቅድ እንዳለው አስታውሶ አዲስ ረቂቅ አዋጅ አዘጋጅቶ በትላንትናው ዕለት ማክሰኞ ግንቦት 6 ቀን 2016 ዓ.ም ለምክር ቤት ማቅረቡ ታውቋል። ይኸው አዲስ የፌዴራል መንግስት ሁለት ምዘና ያላለፉ ሰራተኞችን እናባረራለን የሚለው እቅድ በአብይ አገዛዝ የበላይ ቁጥጥር ስር ላለው ፓርላማ የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ተመራ የተባለ ሲሆን ረቂቁ በ17 ክፍሎች በ160 አንቀጾች የተዘጋጀ ሲሆን አሁን በስራ ላይ ካለው አዋጅ አንጻር ዝርዝር ጉዳዮች የያዘና ከዚህ ቀደም በሌላ አዋጅ ይሸፈኑ የነበሩ ጉዳዮች ጭምር የተካተቱበት መሆኑ ታውቋል። ረቂቅ አዋጁ የመንግስት ሰራተኞች ቅጥርና የደሞዝ ስኬል ማስተካከያ የሚከናወንባቸው ሂደቶች ላይ አዳዲስ አሰራሮችን የሚያስተዋውቅ ነው። በእነዚህ ሂደቶች ላይ ወሳኝ ሚና የሚኖራቸው ነባርና አዲስ መዋቅሮች በአዋጁ ረቂቅ መካተታቸው ታውቋል። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሰራተኞች ላይ አዲስ ድልድል ሲያከናውን በመስፈርትነት የተጠቀማቸው የምዘናና ህብረ ብሔራዊነትን አካታች ጉዳይም በረቂቁ መካተቱን ለማወቅ ተችሏል። በ6 ወር ውስጥ ሁለት ጊዜ ብቃት ምዘና ፈተናን ያላለፉ ነባር ሰራተኞች ይሰናበታሉ የሚለው አዲሱ ረቂቅ አዋጅ ለማሳካት አቅዷል ከተባላቸው ዓላማዎች ውስጥ አንዱ በመንግስት መስሪያ ቤት ውስጥ የሚሰጡ አገልግሎቶችን ለማስፈጸም ብቃት ያላቸው ባለሙያዎች ለማግኘትና በስራ ላይ ያሉትንም ለማቆየት የሚል የተጠቀሰ ቢሆንም የመንግስት ሰራተኞች የብቃት ምዘና ማረጋገጫ ስርዓት መዘርጋት በሚል የብሔር ተዋጽኦን እናስጠብቃለን የሚልም ተካቷል። የብቃት ክፍተት ለመለየት ለሰራተኞቹ የብቃት ዳሰሳ እንዲደረግ የመከታተል ኃላፊነት የመንግስት መስሪያ ቤት የተባለው የተሰጠው ሲሆን ለስራ ብቁ የሆነ ሰራተኛ በብቃት መመዘኛ መስፈርቶቹ አማካኝነት የማረጋገጥ ስራ እንደሚያከናውን፣ በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሰራተኛ እንደሚሰናበትም ታውቋል። የስራ ብቃት ክፍተት ያለባቸው ሰራተኞች አጭር ስራ ተኮር ወይም ሞጁላር ስልጠና ወይም በመደበኛ ብቃት ማሟያ ረጅም ጊዜ ትምህርት እንዲያገኙ እንደሚደረግ በረቂቅ አዋጁ የተጠቀሰ ሲሆን በአዲሱ ረቂቅ አዋጅ መሰረት የመንግስት መስሪያ ቤቶች ሰራተኛ የሚቀጥሩት በዚሁ በተቋቋመው አዲሱ መስሪያ ቤት አማካኝነት ሲሆን በዚሁ መስሪያ ቤት ኃላፊነት መሰረት ሰራተኛ ለመቅጠር ማስታወቂያ የማውጣት፣ የመመልመልና የመምረጥ ኃላፊነት በረቂቁ የፌዴራል መንግስት ሰራተኞች አዋጅ እንደሚጠቃለል ተጠቅሷል። የሜሪትና የደሞዝ ቦርድ የሚል ስያሜ የተሰጠው ቦርድ ጭምር በአዋጁ እንደሚቋቋም የተጠቀሰ ሲሆን በጠቅላይ ሚኒስትሩ ሰብሳቢነት የሚመራ የተባለው ይሄ ቦርድ ጠቅላይ ሚኒስትሩን ጨምሮ 8 አባላት ያሉት ሲሆን የፕላንና ልማት እንዲሁም የገንዘብ ሚኒስትሮች አባል እንደሚሆኑ የቦርዱ ማቋቋሚያ በሚያትተው ረቂቅ አዋጅ ላይ ተጠቅሷል። የመንግስት ሰራተኛ ከተሰማሩበት ሙያ ምድብ አንጻር መክፈል ያለባቸው ተስማሚ ተመጣጣኝ ደሞዝና ጥቅማ ጥቅምን የሚመለከት የኮሚሽኑ የውሳኔ ሀሳብም ለሚኒስትሮች ምክር ቤት ውሳኔ የሚቀርበው በቦርዱ አማካኝነት መሆኑን ረቂቁ ይጠቅሳል። በአዲስ አበባ ለአገልግሎት ማሻሻያ የተባለው ፈተና ሰራተኞችን በብሔራቸው ማንነት ሳቢያ ለማፈናቀል የታሰበና ይህንኑ ዓላማ ለማሳካት ተግባራዊ እየተደረገ እንደነበር በተደጋጋሚ በቅሬታ ሲቀርብ እንደነበር አይዘነጋም። በአዲሱ አዋጅ ረቂቅ መሰረትም የብሔር ተዋጽኦ በሰራተኞች ምዘና፣ እድገትና ሹመት ላይ ጭምር የሚካተት መሆኑ በረቂቁ ተቀምጧል። በአብይ አህመድ የሚመራው ገዢው ብልጽግና ፓርቲና በዶክተር ደብረጽዮን የሚመራው ህወሓት የጀመሩትን ፓርቲ ለፓርቲ ውይይት መቀጠላቸውን ዛሬ አስታውቀዋል። በወልቃይት አካባቢ ፋኖ የተባሉት ላይ የተለየ እርምጃ እንዲወሰድ አገዛዙ ትዕዛዝ ማስተላለፉም ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሚመራው ገዢው ብልጽግና ፓርቲ ህጋዊ ውክልና የለውም፣ በምርጫ ቦርድም ተሰርዟል የተባለ ቢሆንም አብይ አህመድ ራሱን ፕሬዝዳንት አድርጎ ከመረጠበት ገዢው ብልጽግና ፓርቲ ጋር ፓርቲ ለፓርቲ የሚያደርጉትን ውይይት አጠናክሮ መቀጠላቸውን ዛሬ አስታውቀዋል። የገዢው ብልጽግና ፓርቲ ጽህፈት ቤት ኃላፊ አደም ፋራ ወደ መቀሌ ተጉዞ ከጌታቸው ረዳ ጋር የስልጣን ግብግብ ውስጥ የገባውና የአድዋን የበላይነት በህወሓት ውስጥ ለማስቀጠል ዛሬም ይሰራል የሚባለው የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውን ጠቅሰዋል። በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካ ውይይት ለሶስተኛ ጊዜ በመቀሌ ከተማ ዛሬ ተካሂዷል ሲል አገዛዙ ይፋ ያደረገ ሲሆን በውይይቱ ቀደም ሲል የተደረሰውን የፓርቲ ለፓርቲ ግንኙነት መሪዎች በማስታወስና የተጀመረውን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹ ቅደም ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ መድረሳቸውን አስታውቀዋል። አብይ አህመድ በፕሬዝዳንትነት ራሱን በራሱ መርጦ በሰየመበት በሚመራው ገዢው ብልጽግና ፓርቲን በመወከል ከአደም ፋራህ በተጨማሪ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ የኦሮሞ ኮማንድ ፖስት በሚል አብይ አህመድ ያቋቋመው ከፍተኛ አመራር አንዱ የሆነው የትራንስፖርት ሚኒስትሩ ዶክተር አለሙ ስሜ ወልቃይትና ራያ ላይ የተመሰረቱት አስተዳደሮች ይፈርሳሉ፣ ለህወሓት እናስረክባለን በማለት ከዚህ ቀደም መግለጫ የሰጠው የትግራይ ብልጽግና ፓርቲ ሊቀመንበር የመከላከያ ሚኒስትሩ ዶክተር አብርሃም በላይ የሚገኙ ሲሆን ከህወሓት በኩል ከዶክተር ደብረጽዮን ገብረ ሚካኤል በተጨማሪ አብይ አህመድ አገር ቀርቶ ወረዳ መምራት አይችልም ያለችው የህወሓት ስራ አስፈጻሚ ኮሚቴና የቀድሞ ኢህአዴግ ስራ አስፈጻሚ ኮሚቴ አባል ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ፣ አምባሳደር አዲስ ዓለም ባሌማ ጭምር የሚገኙ ሲሆን በቅርቡ ጌታቸው ረዳ ህወሓትና ብልጽግና ለመዋሃድ እንቅስቃሴ ጀምረዋል፣ የፓርቲ ውይይት እያደረጉ ነው የሚለውን ሐሰት ሲል ማስተባበያ መስጠቱ አይዘነጋም። በጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል በትግራይ ያለው የስልጣን ሽኩቻ እየተጠናከረ መምጣቱን ለዘመናት አድዋ የበላይነት ቁጥጥር ስር የነበረው የህወሓት አመራር ለመጀመሪያ ጊዜ በህወሓት ቁጥጥር ስር በተቋቋመው የትግራይ ጊዜያዊ አስተዳደር ጌታቸው ረዳ በመሪነት መቀመጡን በመቃወም እያደረጉት ያለው የስልጣን ግብግብ እየተጠናከረ መምጣቱና የተፈናቃዮችን ጉዳይ አጀንዳ በማድረግ አንዱ አንዱን እንደሚከስ ከዚህ ቀደም በተደጋጋሚ መዘገቡ አይዘነጋም። አብይና ህወሓት ግንባር ፈጥረው ሰሞኑን በራያ ያደረጉትን ወረራ ዛሬ አገዛዙ በሰጠው መግለጫ ለማስተባበል የሞከሩ ሲሆን፣ በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት አካሂደናል በማለት ህወሓት ከአብይ አህመድ ጋር ስምምነት አድርጎ በአካባቢው ያለውን አስተዳደር ካፈረሰ በኋላ የራሱን አስተዳደር አዋቅሮ ባንክና ሌሎችም ተቋማት ስራ እንዲጀምሩ ስምምነት ላይ ደርሰናል የሚል መግለጫ በአካባቢው ባለስልጣን በኩል የሰጠ ቢሆንም፣ የዛሬው የአብይ አህመድ ገዢ ብልጽግና ፓርቲ መረጃ ግን ይህንን ለማድበስበስ የሞከረ መስሏል። ይህ በእንዲህ እንዳለ በወልቃይት አካባቢ የሚንቀሳቀሱ የፋኖ አባላትን ተከታትሎ መምታት እንዲቻል ጥናት እንዲደረግ የአብይ አገዛዝ ትዕዛዝ አስተላልፎ በአካባቢው የሚገኘው መከላከያ የደህንነት አባላት ይህንኑ ተልዕኮ እንዲፈጽሙ ትዕዛዝ እንደተሰጣቸው ከስፍራው ያገኘነው ተጨማሪ መረጃ ይገልጻል። ሁለቱ ኃይሎች በአማራ ህዝብ ላይ አብይ አህመድ የከፈተውን ጦርነት ተከትሎ እናገኘዋለን ያሉትን ውጤት ማጣታቸውን ምክንያት በማድረግ የአማራ ጥላቻ የበለጠ እያስተሳሰራቸው ይገኛል የሚሉ አስተያየቶች እየተሰጡ ይገኛል።
ጎረቤት ደቡብ ሱዳን ከኢትዮጵያ ጋር በተፈጥሮ ዘይትና ጋዝ ቢዝነስ መጣመር እንደምትፈልግ የአገሪቱ ከፍተኛ ባለስልጣን ተናገሩ። በትላንትናው ዕለት ለሁለተኛ ቀን በዋና መዲናዋ ጁባም በኢትዮ ደቡብ ሱዳን የቢዝነስና ኢንቨስትመንት ፎረም ላይ የተገኙት የደቡብ ሱዳን የመሰረተ ልማት ክላስተር ምክትል ፕሬዚዳንት ታባን ዴንግ ጋኢም ኢትዮጵያና ደቡብ ሱዳን የኃይል አቅርቦት አጠቃቀም በተመለከተ ሁለቱም አገራት ተጠቃሚ ሊሆኑ በሚችሉበት መድረክ በጋራ ሊሰሩ ይገባልን ብለዋል። ኢትዮጵያ የቢዝነስም ተፎካካሪ አገር መሆኗን የገለጹት ሚኒስትሩ በቱርክ መንግስት ጋር እንደምታደርጉትም ሽርክና ሁሉ ከኛ ከደቡብ ሱዳን ጋር በዚሁ በደቡብ ሱዳን ውስጥ ኢንቨስት ልታደርጉም ትችላላችሁ። ይህንንም የምታደርጉት ደግሞ የደቡብ ሱዳን እና ኢኮኖሚያዊ ትስስርን ማዕከል ያደረገ ሊሆን ይገባልም ሲሉ አጽንኦትም ሰጥተዋል። በተፈጥሮና በነዳጅ ዘይት ዙሪያ ኢንቨስትመንት ማካሄድ እንደሚቻል የገለጹት ሚኒስትሩ የኢትዮጵያውያን እና የደቡብ ሱዳን መንግስታትም ከተስማሙ ደቡብ ሱዳን ለኢትዮጵያ የነዳጅ ዘይት ልታቀርብ እንደምትችል የገለጹት ሚኒስትሩ የኢትዮጵያ መንግስት ባለስልጣናትና የደቡብ ሱዳን አቻዎቻቸው ውይይት ማድረጋቸውንም ገልጸዋል። ኢትዮጵያ በዓመት ለነዳጅ ግዢ 6 ቢሊዮን የአሜሪካን ዶላር ወጪ እንደምታደርግ የገለጹትም የሱዳኑ ባለስልጣን ታባን፣ ነገር ግን ኢትዮጵያም ከጎረቤቷ ከደቡብ ሱዳን ነዳጅ ብትገዛ ኢትዮጵያ ወጪዋን በመቀነስም ከደቡብ ሱዳን ጋር ያላትን ግንኙነትም እንደምታጠናክር ኢኮኖሚዋም እንደሚጎለብትም ሀሳባቸውን ሰንዝረዋል።
በደቡብ ከ2 ወር እስከ 3 ወር ድረስ ደሞዝ ያልተከፈላቸው የመንግስት ሰራተኞች ውጤት አልባ የተቃውሞ ሰልፍ አድርገው ተበተኑ። በደቡብ ኢትዮጵያ ክልል የሶዶ ከተማ ዙሪያ ወረዳ የመንግስት ሰራተኞች ከ2 ወር እስከ 3 ወራት ድረስ ደሞዝ ያልተከፈላቸው መሆኑን በመጥቀስ ከ1000 በላይ የሚሆኑ ሰራተኞች ዛሬ የተቃውሞ ሰልፍ ያደረጉ ሲሆን፣ የደቡብ ኢትዮጵያ ክልል ፕሬዚዳንት የሉም በሚል ለተወካያቸው ጥያቄያቸውን ያቀረቡ ሲሆን፣ የክልሉ ብልጽግና ጽሕፈት ቤት ኃላፊም የተለየ መልስ እንዳልሰጣቸው መግለጻቸውን ጠቅሶ DW ዘግቧል።
የሚመለከተው ሁሉ በደብዳቤ በ petition ተፈራርሞ ሲጠይቅ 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 እስካሁን ምላሽ የሰጠ አካል የለም። ለዛ ሰራተኛው ይሄንን የራሱን ስሜት አደባባይ ወጥቼ ማንጸባረቅ አለብኝ በሚለው በራሱ ተነሳሽነት ሰልፍ ወጥቷል።
ሰራተኞቹ አንዳንዶቹ የ3 ወራት የቀሩት ደግሞ እስከ 2 ወራት ደሞዝ እንዳልተከፈላቸውና ክፍያው እንዲፈጸም የሚመለከታቸው አካላትን በተደጋጋሚ የጠየቁ ቢሆንም ውጤት አለማምጣታቸውን ገልጸዋል። ያም ሆኖ ጥያቄው ምላሽ ባለማግኘቱ አሁን ላይ ችግራቸውን ለማሰማት አደባባይ መውጣታቸውን የተናገሩት የሰራተኞቹ ተወካዮች አቶ አሰፋ ጮፍሮና አቶ ብርሃኑ ያዕቆብ ለDW እንደገለጹት ሰልፈኞቹ ጥያቄያቸውን ያቀረቡት ለደቡብ ኢትዮጵያ ክልል ርዕሰ መስተዳድርና ለብልጽግና ጽሕፈት ቤቶች መሆኑን ገልጸዋል።
የመጋቢት ወር ደመወዝ አላገኘንም። የሚያዝያ ወርም ደመወዝ አላገኘንም። ከዚህ ምክንያት ነው በተደጋጋሚ ወረዳ ማዕከልም ፋይናንሶችን ሄደን ደሞዝ ክፈሉ እያለን በ group ም እየጠየቀን የቆየንበት ሁኔታ አለ። እስካሁን ግን ሳይከፍሉ 2 ወር አቆዩ። ከዚህ የተነሳ ነው ሰላማዊ ሰልፍ እስከ ክልል ብልጽግና ቢሮና ክልል ርዕሰ መስተዳድር ድረስ እየሄደ ነው። በዚህ ምክንያት ነው።
የጽህፈት ቤቶቹን ኃላፊዎች ለማነጋገር ያደረጉት ጥረት ኃላፊዎቹ ስልካቸውን ጥሪ ባለመመለሱ ሊሳካ እንዳልቻለ የጠቀሱት ሰራተኞቹ በጽህፈት ቤቶቹ መግቢያ በሮች ላይ ከተሰባሰቡት መካከል ተወካዮቻቸው ብቻ ወደ ውስጥ በማስገባት ጥያቄዎቻቸውን እንዲያቀርቡ መደረጉን ተናግረዋል። ያም ሆኖ ከስራ ኃላፊዎቹ የተለየ ምላሽ እንዳልተሰጣቸው ከሰራተኞቹ ተወካዮች አንዱ አቶ ብርሃኑ ያዕቆብ መግለጻቸውን ይኸው ዘገባ አመልክቷል። በተለይም የብልጽግና ጽህፈት ቤት ተወካዩ እናያለን ታገሱ የሚል ምላሽ እንደሰጧቸው የጠቀሱት አቶ ብርሃኑ እኛ በረሃብ ላይ እያለን ምን ትዕግስት አለ? ምላሻቸው አላረካንም። ከዚህ በተረፈ ርዕሰ መስተዳድሩን አላገኘናቸውም። ተወካዩ ግን ጥያቄያችንን እሳቸው ከሄዱበት ሲመለሱ እንደሚያቀርቡ ገልጸውልናል ብለዋል።
መጀመሪያ የብልጽግና ፓርቲ የሚባለው አለ የክልሉ፣ እሱ ጋር ሄዶ ቢሮ ድረስ የራሱን ድምፅ አሰምቶ ሲሰጥ እንመልሳለን አሉ። በትዕግስት ጠብቁ አሉ። አሁን እኛ በረሃብ ላይ ያለን ምን ትዕግስት አለ? ከዚህ በኋላ መሞት ነው ብሎ እንደገና ክልሉ ርዕሰ መስተዳደር ሄዶ ክልሉ ርዕሰ መስተዳደር የለም ዛሬ ተብሎ ተወካዩ ጋር ሄዶ የራሱን አቤቱታ አቅርቧል። የርዕሰ መስተዳደሩ ሲመጣ ከእሱ ጋር እንነጋገራለን፣ ለእሱ ሪፖርት አቀርባለሁ ነው ያለው። ከዚህ የተለየ ምላሽ አልተሰጠም። መልስ ካላገኘን አንደኛ የመንግስት ሰራተኛ መተዳደሪያ ደንቡ መሰረት ደሞዝ ካልተከፈለ በ30ው ካለፈ በአራተኛ ስራ ማቆም ይችላል የሚል መመሪያ ስላለ በዛ መሰረት ስራ ማቆም እንችላለን። ቀጣይ ሂደቶችን እስከ ጠቅላይ ሚኒስትር ጽሕፈት ቤትን ድረስ ተወካይ ወክለን ለመላክም ዝግጁ ሆነናል ብለን ለክልል ለርዕሰ መስተዳድርም እንደዚህ አይነት የኛ የሰራተኛ አቋምን ገልጸናል ማለት ነው።
በደቡብ ወላይታን ጨምሮ ከሰራተኞች በተጨማሪ መምህራንም በደሞዝ አለመከፈል ሳቢያ በተደጋጋሚ ቅሬታ በማቅረብ አንዳንዶቹ ስራቸውን ማቆማቸውና ትምህርት ቤቶች እስከ መዘጋት መድረሳቸውን ከዚህ ቀደም የዘገብን ሲሆን፣ ቀደም ሲል ደቡብ ክልል ይባል የነበረውና ወደ ተለያዩ ክልሎች የተሸነሸነው አካባቢ የማዳበሪያ ዕዳ አለበት በማለት ከአዲሱ በጀት ላይ የቀደመ የማዳበሪያ ዕዳውን እያንዳንዳቸው አዳዲስ ክልሎች መከፋፈላቸውን ተከትሎ ደሞዝ ለመክፈል መቸገራቸው በተደጋጋሚ ሲጠቀስ የቆየ ሲሆን፣ ይህንኑ ምክንያት በማድረግ ከዚህ ቀደም በሀዲያ ተቃውሞ ለማሰማት አደባባይ ወጡ በፖሊስ እስከ መደብደብ መድረሳቸውን ጠቅሰን መዘገባችን አይዘነጋም። የኢትዮጵያ ሰራተኞች የደሞዝ ጥያቄ ብቻ ሳይሆን ለመብት ጥያቄ ድምጻቸውን በማሰማት ለአብዮት እንቅስቃሴ አስተዋጽኦ ያደረጉበትን ዘመን የሚያስታውሱ ወገኖች ሰራተኞች በላቅሶና አቤቱታ መፍትሄ እንደማያገኙና ተደራጅተው ለመብታቸው ሊታገሉ እንደሚገባ ተደጋጋሚ ጥሪ ሲያቀርቡ መቆየታቸው አይዘነጋም።
ኪራይ ላይ የሚኖሩ ኪራይ ቤት መክፈል ሲያቅታቸው ተከራይተው ከሚኖሩበት ቤት የተባረሩ አሉ። ልጆቻቸው ከትምህርት ቤት ክፍያ አልተከፈለም ተብሎ ልጆቻቸው ከትምህርት ቤት የተባረረ መንግስት ሰራተኛ አለ እና በጣም ከባድ መግለጽ ከሚገባው በላይ ችግር ነው ያጋጠመን።
ካለፈው ጥቅምት ወይም የፈረንጆቹ October 7 2023 ጀምሮ በእስራኤልና በፍልስጤሙ ሐማስ ታጣቂ ቡድን መካከል በሚካሄደው ደም አፋሳሽ ውጊያም ትውልደ ኢትዮጵያን ከፍተኛ የህይወት መስዋዕትነትም እየከፈሉ መሆናቸውም እንደ አንበሳም እየተዋጉ መሆናቸው ተገለጸ። የእስራኤሉ ያኔት ጋዜጣ እንደዘገበው በእስካሁኑ ጦርነት በትንሹ 26 ትውልደ ኢትዮጵያን ወታደሮች እና ፖሊሶች እንዲሁም 3 ሲቪሊያን ትውልደ ኢትዮጵያውያን መሞታቸውን ገልጾ ይህ የሟቾችም ፍጥነት ደግሞ በእስራኤል ከሚኖሩ ትውልደ ኢትዮጵያን ቁጥር ጋር ሲነጻጸርም ከፍ ያለ ነው ብሎታል። በእስራኤል ውስጥ ወደ 170 ሺህ ትውልደ ኢትዮጵያን ወይም ቤተ እስራኤላውያን እንደሚኖሩ የገለጸው ዘገባው ይህ አሃዝም ከአጠቃላይ 9.558 ሚሊዮን የአጠቃላይ የእስራኤል ሕዝብ ቁጥር ጋር ሲነጻጸር 1.8% እንደሚደርስ የገመተው ጋዜጣው በጋዛው ጦርነትም ከወደቁትም አጠቃላይ 716 የእስራኤል የጸጥታ ኃይሎች ጋር የ26ቱ ትውልደ ኢትዮጵያን ቁጥር ሲነጻጸር ከ3.5% ከፍ ማለቱንና በእስራኤል ውስጥም ከሚገኙትም ትውልደ ኢትዮጵያውያን ቁጥር ጋር ሲነጻጸር በሁለት እጥፍ ማሻቀቡን ገልጿል። ለእስራኤል መከላከያ ሚኒስቴር ቅርበት ያላቸው ምንጮችን የጠቀሰው ዘገባው ትውልደ ኢትዮጵያውያኑ የእስራኤል ወታደሮች በወታደራዊ ብቃታቸው ልምድ ያካበቱም ሲዋጉም ልክ እንደ አንበሳ ነው የሚል አስተያየትም ተሰጥቷል። የእስራኤል የስደተኞችና የውህደት ሚኒስትሩ ኦፈር ሳፈር በቅርቡ የህብር ራዲዮ ተባባሪ ዘጋቢያችን ሞላ ቀስቅስ በዘገበውና ሁለት ትውልደ ኢትዮጵያውያን የወደቁበትን የአምሳ አለቃ ዮሴፍም ዳሳም ቀብር ስነ ስርዓት ላይ መገኘታቸውን የጠቀሰው ያኔት ጋዜጣ ለወላጅ እናቱ ብቸኛ ልጅ የነበረው የሃምሳ አለቃ ዮናስ ሞትን የማይፈራ በማህበረሰቡ ዘንድ የተከበረ ነገር ግን በእረፍቱ ሁሌም የሚናፈቅም ጽኑ ጽዮናዊነት እምነት በውስጡ ያሳደረ ወታደር እንደነበረም ተገንዝቤያለሁም ብለዋል።
ሰሞኑን በወሎ ግንባር ደላንታ ላይ የተሰዋው ፋኖ ተፈሪ መኮንን ስርዓተ ቀብሩ በባህር ዳር ተፈጽመዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን አስቀድሞ በሰላማዊ መንገድ የሚያዋጣ መስሎት ሲንቀሳቀስ የነበረውና ቀድሞ አብን በማደራጀት ኋላም የአማራ ሕዝብን ህልውና ለማስከበር በትጥቅ ትግል ውስጥ ከተንቀሳቀሱና በአመራርነት ከተሳተፉ መካከል የሚጠቀሰው ፋኖ ተፈሪ መኮንን ሰሞኑን በደላንታ ከወሎ እዝ ጋር በመሰለፍ በክብር ከተሰዋ በኋላ አስከሬኑ ወደ ቤተሰቦቹ መጥቶ ስርዓተ ቀብሩ በጀግና ማዕረግ ዛሬ በባህር ዳር ተፈጽሟል። ፋኖ ተፈሪ መኮንን በአሁኑ ወቅት የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የአማራን ህዝብ ጭምር ለማዋረድ ይጠቀምበታል የሚባለውና የአማራ ሚዲያ ኮርፖሬሽን የሚባለው የአብይ ሚዲያ ኮርፖሬሽን እየተባለ የሚጠራው የፕሮሞሽን ኃላፊ ሆኖ ቀደም ባሉት ዓመታት የሰራ ሲሆን፣ 1 ለ5 በሚል ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት ብአዴን የሰጣቸውን ስምሪት ተግባራዊ ለማድረግ በሚዲያ ተቋም ውስጥ የሚያደርጉትን እንቅስቃሴ በመቃወም በ1 ለ5 አልደራጅ ማለቱን ተከትሎ በ2008 ዓ.ም ስራ የለቀቀ ሲሆን፣ በባህር ዳር ወጣቶችን በማንቃት በማደራጀት አብን ለአማራ ህዝብ ታግሎ ያታግላል በሚል ሲያደራጅ የነበረ የንስር ሚዲያ መስራችና በአማራ ህዝብ ላይ የሚታወጀውን ጦርነት ግንዛቤ ውስጥ በማድረግ አስቀድሞ ጉዳዩ ገብቷቸው ይንቀሳቀሱ ከነበሩት መካከል የሚጠቀስ ሲሆን፣ ባለፉት ወራት በተጠናከረ መንገድ በተለያዩ የፋኖ አካባቢዎች በመንቀሳቀስ የፋኖን እንቅስቃሴ ለማጠናከር የተሰጠውን ተልዕኮ በመወጣት ላይ እንደነበርና ሰሞኑን በወሎ ግንባር የወሎ ዕዝን ወደ አንድ ለማምጣት የሚደረጉ ጥረቶችን ከሌሎች ጓዶቹ ጋር ለማገዝ በስፍራው ሲንቀሳቀስ የነበረ ሲሆን፣ ቀደም ሲል የወሎ ዕዝ ይባል የነበረውና በምሬ ወዳጆ የሚመራው የምስራቅ አማራ ፋኖና በኮሎኔል ፈንታው ሞሀባ የሚመራው የወሎ ዕዝን ወደ አንድ ለማምጣት ጥረት የሚያደርጉ ጓዶችን ሲደግፍና ተገቢውን ሚና ሲጫወት እንደነበር ታውቋል። ሰሞኑን የአብይ አህመድ አገዛዝ ጥቃትን ለመከላከል በተደረገ ተጋድሎ ላይ በመሳተፍ በክብር መሰዋቱን ጠቅሰን መዘገባችን አይዘነጋም። በ1966 ዓ.ም የተወለደው የ50 ዓመቱ ፋኖ ተፈሪ መኮንን በክብር መሰዋቱን ተከትሎ ለቤተሰቦቹ፣ ለታገለለት ህዝብና ለወዳጅ ጓደኞቹ በሙሉ መጽናናትን እንመኛለን። በስርዓተ ቀብሩ ላይ ጀግንነቱን የሚመጥን የህዝቡን ባህል መሰረት ያደረገ የጀግና አሸኛኘት እንደተደረገለት ታውቋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ግልጽ ጦርነት ከማወጁም በፊት በአማራ ማንነታቸው ሳቢያ በተለያዩ የኦሮሚያ አካባቢዎች፣ በቤንሻንጉልና በደቡብ ክልል በአማራ ብሔር ተወላጆች ላይ ማንነት ተኮር ጥቃቶች ሲፈጸሙ ከመቃወም አልፎ ከሌሎች ጓዶቹ ጋር ይህ ጥቃት ለማስቆም የሚቻልበት የአማራ ህዝብ ራሱን ችሎ በመታገል ጭምር መሆኑን በማመን ወጣቱን በማንቃት በማደራጀት ጉልህ ሚና እንደነበረውም ታውቋል። የአብይ አገዛዝ የአማራ ህዝብ ላይ ጦርነት ካወጀ በኋላ በርካታ ምሁራን፣ የዩኒቨርሲቲ መምህራን፣ ተማሪዎች በተለያየ ደረጃ በስራ ላይ የነበሩ ሳይቀር በህዝባቸው ላይ የተከፈተውን ጦርነት በመቃወም ትግሉን መቀላቀላቸውን በየደረጃው ሲዘገብ መቆየቱ አይዘነጋም። የአማራ ህዝብ የህይወት መስዋዕትነት እየከፈለ ህልውናውን ለማስጠበቅ የሚያደርጋቸውን ትግሎች ዳር ለማድረስ የፋኖ አደረጃጀቶች ወደ አንድ ለማምጣት በራሳቸው የሚያደርጉትን ጥረት መደገፍና ወደ አንድ የመጡ የፋኖ አደረጃጀቶችን ለመክፈል ለአማራ ህዝብ ተቆርቋሪ ነን በሚል ሽፋን የሚደረጉ እንቅስቃሴዎች እንዲቆሙ ተደጋጋሚ ጥሪ ሲቀርብ ቆይቷል።
በኤርትራ ውስጥ የእምነት ነጻነት ዛሬም ድረስም አለመከበሩ ሶስት ፓስተሮች በእምነታቸው ሳቢያም ለ20 ዓመታት በእስር ላይ እንደሚገኙ ተዘገበ። ባፕቲስት ስታንዳርድ የአሜሪካም ዓለም አቀፍ የሃይማኖት ነጻነት ኮሚሽን በቅርቡ በኤርትራ ጉዳይ የእምነት ነጻነት መብትን ባለመከበሩ የፕሬዚዳንት ጆ ባይደን አስተዳደር ጣልቃ እንዲገባም ጥሪ ማቅረቡን አውስቶ የሙሉ ወንጌል ፓስተር የሆኑትም ኃይሌ ናይዝጊና ክፍሉ ገብረ መስቀል ባለፈው ግንቦት ወይም በፈረንጆቹ May 24 2004 ጀምሮ ከእምነታቸው ጋር በተያያዘም በእስራት ላይ ላለፉት 20 ዓመታትም እንደሚገኙ ለአብነትም ጠቅሷል። ምጽዋ አካባቢ በሚገኘው የረሃማ ኢቫንጀሊካል ቤተክርስቲያን ፓስተር የነበሩት ሜሮን ገብረስላሴም እንዲሁ በእስራት ላይ መገኘታቸውን ያስቆጣቸው የቀድሞው የአሜሪካ የሕዝብ እንደራሴው የዓለም አቀፍ የሃይማኖት ነጻነት ኮሚሽን ኮሚሽነሩ ፌርዲክ ወልፍ እነዚህ ሶስት ፓስተሮች ከሃይማኖታቸው ጋር በተያያዘ እጅግ አስቸጋሪ በሆነ ሁኔታ ውስጥ በእስራት ላይ መውደቃቸው ለማመን ይከብዳልም ብለዋል። በአሜሪካ የተወካዮች ምክር ቤት የሰብአዊ መብትም ኮሚሽን የሆኑትም ቶም ላንቶስም የኤርትራ መንግስትም ጉዳዩን ትኩረትም እንዲሰጥበትም ኃላፊነትም የተጣለባቸው የኤርትራ ባለስልጣናትም ተጠያቂ እንዲሆኑ፣ በእምነታቸው ሳቢያ የታሰሩ አማኞችን በአስቸኳይ እንዲለቀቁ መጠየቃቸውን ኮሚሽነሩ ወልፍም ገልጸዋል። እንደ አሜሪካ የነጻነት የሰብአዊ ኮሚሽን የቅርብ ሪፖርት በኤርትራ ውስጥ በትንሹ 500 አማኞች ለረጅምና አስቸጋሪ እስራት መዳረጋቸውም ተገልጿል።
መቀመጫውን በአሜሪካ ዳላስ ከተማ ያደረገው የኤርትራ ባፕቲስት ቤተክርስቲያን ፓስተር የሆኑት አፍሮ አኪላስ አንድ ለ20 ዓመታት በቅርበት የሚያውቋቸው ለ2 ዓመት ተኩል ታስረው በቅርቡ ያረፉት የ78 ዓመት ፓስተር የቀብር ስነ ስርዓታቸው ዛሬ ግንቦት ወይም በፈረንጆቹ May 15 2024 ይከናወናልም ተብሎ እንደሚጠበቅም ገልጸው ኤርትራውያን የኢቫንጀሊካል ቤተክርስቲያን አማኞች በአደባባይ እንደማይጸልዩ፣ አምልኮትም እንደማያደርጉ፣ ካደረጉም ጆሮ ጠቢዎች ለኤርትራ ወታደሮች ሹክ እንደሚሉባቸውና ለእስራትም እንደሚዳረጉ ፓስተር አፍሮም ለባፕቲስትም ስታንዳርድ እማኝነታቸውን ሰጥተዋል። ከአሜሪካ አስተዳደር የውጭ ጉዳይ መስሪያ ቤት በኩል በቅርቡ የሰብአዊ መብትም ረገጣን በተመለከተ የውንጀላ የቀረበበት የኤርትራ መንግስት ለ30 ዓመታት የዘለቀም ጸረ ኤርትራ ዘመቻ ነው በማለት በዋሽንግተን ዲሲ የሚገኘው የኤርትራ ኤምባሲ የአሜሪካን ውንጀላ ማጣጣሉ መዘገባችን ይታወሳል።
ሩሲያ በቻይና በኩል ቀረበ የተባለ የሰላም አማራጭ እንደምትቀበል ይፋ አድርጋለች። ፑቲን በሰጡት ቃለ መጠይቅ አቋማቸውን ይፋ ማድረጋቸውን የአገሪቱ ውጭ ጉዳይ ሚኒስትር አስታውቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት በታተመ ቃለ ምልልሳቸው ከዩክሬን ቀውስ ጀርባ ያለውን ጉዳይ ትረዳለች ያሏት ቻይና የዩክሬን ቀውስ በሰላም እንዲፈታ ያቀረበችውን የሰላም እቅድ እንደሚደግፉ ተናግረዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትልቁ የቻይና ስልጣኔ ለውይይት ያቀረበው ምክንያታዊ እቅድ ነው በማለት የፕሬዝዳንቱን ንግግር ደግፈው የቻይናን እቅድ አሞካሽተዋል። በቻይና ጉብኝት ከማድረጋቸው በፊት ከቻይና የዜና አገልግሎት ሺንዋ ጋር ቃለመጠይቅ ያደረጉት ፑቲን ሩሲያ ለንግግር ክፍት መሆኗና 2 ዓመት ያስቆጠረው ግጭት በሰላም እንዲፈታ እንደምትፈልግ መግለጻቸውም ተዘግበዋል። ፑቲን እንደገለጹት በፕሬዚዳንት ሺ አማካኝነት ባለፈው ወር ይፋ የሆነው የቻይና እቅድ ከግጭቱ ጀርባ ያሉ ጉዳዮችን ከግምት ያስገባ መሆኑን ጠቅሰው ቻይና የዩክሬንን ቀውስ ለመፍታት ባላት አቀራረብ ላይ አዎንታዊ እይታ አለን ሲሉ በዚሁ ቃለመጠይቃቸው ገልጸዋል። ቤጂንግ የግጭቱን መነሻና የዓለም አቀፋዊ ጂኦፖለቲካ ትርጉሙን በትክክል ትረድታለች ያሉት ፑቲን ከአንድ ዓመት በፊት በቤጂንግ በመርህ ደረጃ የዩክሬን ጦርነት ለመቋጨት ያስችላል ያለችውን ባለ 12 ነጥብ ምክረ ሀሳብ አቅርባ የነበረ ሲሆን ነገር ግን ቤጂንግ ዝርዝር ጉዳዮች ያለማስቀመጧ ዘገባዎች አስታውሰዋል። ምክረ ሀሳቡ በወቅቱ በሩሲያና በዩክሬን የተወሰነ ተቀባይነት ሲያገኝ፣ አሜሪካ ግን ወረራ የፈጸመችውን ሩሲያ ማውገዝ ያልቻለው ቻይና ራሷን እንደ ሰላም አምጪ ቆጥራለች የሚል ትችት መሰንዘሯንም ዘገባው አስታውሷል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የቻይናን እቅድ ከመደገፍ አልፈው ሩሲያ በዩክሬን ያለውን ጦርነት የሩሲያን ደህንነት ስጋት ከግምት ውስጥ ከማያስገባው Collective West ወይም የምዕራባውያን ጥምረት ጋር የሚያያዝ መሆኑን ጠቅሰው ሩሲያ ልዩ ወታደራዊ ዘመቻ የከፈተችው ዩክሬንን ትጥቅ ለማስፈታትና ራሷን ከፋሽስቶች ለመከላከል መሆኑን ስትገልጽ የቆየች ሲሆን ምዕራባውያንና ዩክሬን ግን የሩሲያ ድርጊት ወረራ ነው ሲሉ ዛሬም ድረስ በማውገዝ ለዩክሬን ከፍተኛ ድጋፍ ይሰጣሉ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት በባቡር የዩክሬን ዋና ከተማ ኬቭ ከገቡ በኋላ የአሜሪካን ወታደራዊ ድጋፍ በተመለከተ በፍጥነት እንደሚደርስ ይፋ ያደረጉ ሲሆን በትላንቱ ጉብኝታቸው የሩሲያ ጥቃት ለመመከት የሚያስችሉ ውይይቶች ከማድረግ በተጨማሪ ጊታር ተጫዋቹ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን Rocking in the Free World የተሰኘውን የኒል ያንግ ሙዚቃም ጊታር እየተጫወቱ ማቀንቀናቸውን የሚጠቅሱ ዘገባዎች ወጥተዋል። የሙዚቃው ስንኞች ከ18% በላይ መሬታቸውን በሩሲያ የተነጠቁ ዩክሬናውያንን ሞራል ከፍ ያደርጋል ብለው ሳያምኑ እንዳልቀረም ከዩክሬን የወጡ ዘገባዎች አመልክተዋል። ብሊንከን በጉብኝታቸው ሩሲያ በዩክሬን ለደረሰው ውድመት መክፈል አለባት ሲሉ ከዚህ ቀደም የነበራቸውን አቋም አጠናክረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።